ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
እንደምናመሻችሁ የተከበራችሁ አድማጮቻችን፣ የማክሰኞ ምሽትን የቢቢሲ አማርኛ ፕሮግራም ይዘን ቀርበናል። በዛሬው ፕሮግራማችን ትናንት የጠቅላይ ሚኒስትሩን በዓለ ሲመት በቀጥታ ሲያስተላልፍ የነበረው ኢቢሲን ማን ጠለፈው?
በአብዛኛው የሚታሰበው internally sabotage ይኖራሉ ተብሎ ነው የሚታሰበው።
ለቀናት በአማጺው ህወሓት ስር በነበረችው የደቡብ ጎንደሯ ጋሳይ ቀበሌ ነዋሪ በህፃን ልጃቸው ላይ ስለደረሰው ጉዳት ይናገራሉ።
አቧሬው ቤቱ ድብልቅልቅ ስላለ አያሳይም። በቃ እዛ ውስጥ ሰው ይኑር አይኑር አይታይም። እና የአቧሪ አሰና ጤሱ ስላፈነው በቃ የሆነ ስለው ወይ አለ።
በመንግስት እንዲወጡ የታዘዙ ሰባቱ የተመድ ሰራተኞች ኢትዮጵያን ለቀው ስለመውጣታቸውም ዘገባ ይዘናል። አብራችሁን ቆዩ። በኢትዮጵያ መንግስት ከሀገር እንዲወጡ የታዘዙት ሰባቱ የተባበሩት መንግስታት ድርጅት ሰራተኞች ከሀገር መውጣታቸው ተገለጸ። የተመድ የሰብአዊ እርዳታ አስተባባሪ ጽህፈት ቤት ኦቻ የኮሚኒኬሽን ባለሙያ ሀያት አቡሳሌ ሰባቱ የተመድ ሰራተኞች መቼና በምን ሁኔታ ከሀገር እንደወጡ ማብራሪያ ከመስጠት ተቆጥበዋል። ባለፈው ሳምንት የኢትዮጵያ መንግስት በሀገር ውስጥ ጉዳዮች ጣልቃ ገብተዋል ያላቸውን በኢትዮጵያ በድርጅቱ ውስጥ የሚሰሩ ሰባት የስራ ኃላፊዎች በ72 ሰዓታት አገር ለቀው እንዲወጡ ትዕዛዝ ሰጥቶ እንደነበር ይታወሳል። የኢትዮጵያ መንግስት ሰባቱ የተመድ ሰራተኞች ከሀገር እንዲወጡ ማዘዙን ተከትሎ በርካታ አካላት የመንግስት ውሳኔን ተቃውመው ነበር። የተመድ ዋና ጸሐፊ አንቶኒዮ ጉቴሬስ ኢትዮጵያ የተቋማቸው ከፍተኛ የስራ ኃላፊዎችን ከሀገር እንዲወጡ መወሰኗ አስደንግጦኛል ብለው ነበር። የኢትዮጵያ የውጭ ጉዳይ ሚኒስቴር በበኩሉ ሰባቱ የተመድ ሰራተኞች ከሀገር እንዲወጡ ያዘዘበትን ምክንያት በገለጸበት መግለጫ ላይ ሰራተኞቹ የሀገሪቱን ሉዓላዊነት የሚጥስና ለብሔራዊ ደህንነት ስጋት የሚሆኑ ድርጊቶችን ፈጽመዋል ብሎ ነበር። መንግስት በዚሁ መግለጫው ከሰራዊቱ ጋር ጦርነት ውስጥ ላሉት የህወሓት ኃይሎች የሰብአዊ እርዳታና የግንኙነት መሳሪያዎችን እንዲደርስ ድጋፍ አድርገዋል ብሏል። በተጨማሪም ስምምነት የተደረሰባቸውን የደህንነት አሰራሮችን መጣስና ለእርዳታ አቅርቦት ተሰማርተው ሳይመለሱ የቀሩ ከ400 በላይ የጭነት ተሽከርካሪዎች ህወሓት ለወታደራዊ እንቅስቃሴዎቹ እየተገለገለባቸው ነው በማለት እንዲመለሱ ለማድረግ አስፈላጊውን ጥረት አላደረጉም በማለት ቅሬታውን አቅርቧል። መንግስት በ72 ሰዓታት ውስጥ ከሀገር እንዲወጡ ካዘዛቸው የተመድ የህጻናት አድን ድርጅት የኢትዮጵያ ተወካይ አደል ሆደርና የተመድ የሰብአዊ እርዳታ ማስተባበሪያ ጽህፈት ቤት ኃላፊ ማርሲ ቪጎዳ ይገኙበታል። የተመድ ዋና ጸሐፊ አንቶኒዮ ጉቴሬስ ሐሙስ ዕለት ባወጡት መግለጫ ላይ ከሀገር እንዲወጡ የታዘዙት ሰራተኞች አስፈላጊ ስራቸውን እንዲቀጥሉ ከኢትዮጵያ መንግስት ጋር እየተነጋገሩ መሆናቸውን ገልጸዋል። ይህ በእንዲህ እንዳለ በተባበሩት መንግስታት የኢትዮጵያ ተወካይ አምባሳደር ታዬ አጽቀ ስላሴ ከሀገር እንዲወጡ የታዘዙት ሰራተኞች በሌሎች እንዲተኩ ተመድን ጠይቀዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የፌስቡክ ገጽ በማንና እንዴት እንደተጠለፈ እያጣራ እንደሚገኝ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ለቢቢሲ ገለጹ። ከባልደረባችን ምንተስኖት ተሾመ ጋር ቆይታ ያደረጉ ዳይሬክተሩ የኢቢሲ የፌስቡክ ገጽ መጠለፍ ምንጭ ከውስጥ ሊሆን ይችላል ብለዋል።
በአብዛኛው የሚታሰበው internally sabotage ይኖራሉ ተብሎ ነው የሚታሰበው። ምክንያቱም externally በቀጥታ የሚመጡ attack ኦች ሙሉ ለሙሉ የተዘጉ ናቸው። ስለዚህ anyways ግን በቀጥታ በ external የሚሆን internal የማጣራቱ ስራ እዛ ውስጥ ያሉ ሎጎዎችን በስንት ሰዓት ማን ገባ፣ web admin አለው፣ network admin አለው፣ የራሱ የሆነ አሰራር ስላለው እሱን አጣርተን ለሚቀጥሉት ጊዜያቶች ጥንቃቄዎች ለማድረግ እና aware ም ለማድረግ ተገቢውን ትምህርት ለመውሰድ ከዛ እነዛ ስራዎች እየተሰሩ ነው ያሉ።
ከውስጥ ይሆናል ስንል ምናልባት ከሰራተኞቹ ነው ወይስ የሰራተኞቹ መረጃ ያለው አካል ያለውን መረጃ ተጠቅሞ?
እንግዲህ admin የሚያደርጉት ያው አለው፣ የ system admin አለው። እንደገና account ኡን admin የሚያደርጉ አካላት አሉ። አንድ ሊሆን ይችላሉ፣ ሁለት ሊሆን ይችላሉ፣ ሶስት ሊሆን ይችላሉ። ያው የ account ኡ ያላቸው ወይም account ኡን access ማድረግ የሚችሉ internal ብዙ ጊዜ ያጋጥመናል እንደዚህ አይነት ነገር በሌሎችም ተቋማት እና Internal sabotage አንዳንድ ጊዜ ባለማወቅም ሌሎች ሰዎች በቀላሉ ያንን እንትኑን የ account ኡን password ሊያገኙት ከቻሉት ውስጥ ገብተው የሚፈልጉትን ነገር ሊያደርጉ ይችላሉ። ግን ዞሮ ዞሮ 100% ከውስጥ ነው ለማለትም ከውጭም ነው ለማለትም የማጣራቱ ስራ እየተሰራ ነው ያለው።
ዶክተር፣ ከዚህ በፊት ከአንድ የሚዲያ ተቋም ጋር በነበሩት ቃለ ምልልስ ላይ ኢትዮጵያ የራሷ የሆነ የማህበራዊ ሚዲያ እንዲኖራት እየሰራችው እንደሆነ ተናግረው ነበር። እውነት እሱ ነገር በቅርብ ጊዜ እውን ይሆናል?
እኛ ዝግጅቶች እያደረግን ነው። ያለማናቸው application ኖች አሉ። አንደኛ የ social አማራጭ ነው። እኛ ማለት ዓለም አቀፍ የሆኑ የ social media platform ኦችን የሚተካና እነሱን የሚያስወጣ አይደለም። ግን ለህዝባችን እኛ ትልቅ ህዝብ ነን። የ independence ምሳሌ የሆንን ሀገር ነን። ነገር ግን እነዚህ በዓለም አቀፍ የሆኑ የ social media platform ኦች የኛን ሀገር ህዝብ፣ የኛን ሀገር የ social media ተጠቃሚ በፈለጉ ጊዜ የሚዘጉበት፣ በፈለጉ ጊዜ የሚከፍቱበት መሆን የለበትም የሚል አቋም አለን። እኛ እንደ ማንኛውም global community፣ እንደ ማንኛውም የ social media ተጠቃሚ ሌሎች politically motivated የሆኑ አካላት እነዚህን የ social media platform ኦች እየጠመዘዟቸው ኢትዮጵያ ውስጥ ምንም አይነት ችግር እንዲፈጥሩብን አንፈልግም። ስለዚህ ይህንን ታሳቢ አድርገን የራሳችን የ communication platform ያስፈልገናል። ሌሎች ሀገሮች አልምተዋል፣ እኛም ማልማት እንችላለን። የእኛ ህዝብ በጣም ብዙ ህዝብ ነው። ያንን ሙሉ ለሙሉ entertain እንዲያደርጉና እንዲያስተናግዱ ለማድረግ backend ኡ ላይ የሚያስፈልጉ ትልቅ infrastructure ስላሉ እነሱን በሂደት አሟልተን አማራጭ የ social media platform እና የ communication ወይም የስነ ተግባቦት platform ኦችን ለህዝባችን እያቀረበን እንሄዳለን ማለት ነው።
ዶክተር፣ መቼ እውን ሊሆን ይችላል ብለን እንገምት?
Already በሙከራ ደረጃ እየተጠቀምንባቸው ያሉ አሉ platform ኦች አሉ። ለምሳሌ ሰምተህ ሊሆን ይችላል። አሁን እኛ ደቦ እንጠቀማለን። ደቦ የሚባል እንደ ዙም አይነት የስብሰባ platform አለን። ሲርኩኒ የሚባል platform አለን። የራሳችን የሆነ firewall አለን። የራሳችን የሆነ ኤርጋሜል የሚባል የ email system አለን። እነዚህን እያሳደግን እንሄዳለን። የጀመርናቸው አሉ፣ በሙከራ ደረጃ ላይ ያሉ፣ በእቅድ ደረጃ ያሉ አሉ። Backend ላይ መሟላት ያለባቸው ትልልቅ infrastructure ኦች አሉ። እነሱን እንዳሟላን ለህዝባችን ያንን ጊዜ ይፋ እናደርጋለን ማለት ነው።
ዶክተር ሹመቴ በኢትዮጵያ የሚገኙ ተቋማትን ኢላማ ያደረጉ የሳይበር ጥቃቶች ከጊዜ ወደ ጊዜ እየጨመሩ መምጣታቸውን የገለጹ ሲሆን በ2013 ከ2800 በላይ ከፍተኛ ጉዳት ሊያደርሱ የሚችሉ ጥቃቶች መሰንዘራቸውን ተናግረዋል። ሆኖም እሳቸው የሚመሩት ተቋም ሙከራዎቹን መክቷል ብለዋል። አድማጮች፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎቹ አልፋለሁ። የኢትዮጵያ ኢንሳይደር ድረገጽ መስራችና ዋና አዘጋጅ ጋዜጠኛ ተስፋለም ወልደየስ ከእስር ተለቀቀ። ለ3 ቀናት ያህል በእስር ላይ የቆየው ጋዜጠኛ ተስፋለም ዛሬ ረፋድ ላይ ከእስር ቤት መውጣቱን ራሱ ተስፋለም ለቢቢሲ አረጋግጧል። ቅዳሜ ረፋድ ላይ በቁጥጥር ስር የዋለው ተስፋለም ሜክሲኮ በሚገኘው የፌዴራል ፖሊስ ጣቢያ ውስጥ ዛሬ ቃሉን እንደሰጠም ቢቢሲ ከጠበቃው አቶ ሽብሩ በለጠ መረዳት ችሏል። የህንድ ከፍተኛ ፍርድ ቤት መንግስት በኮቪድ-19 ወረርሽኝ ምክንያት ህይወታቸው ላለፈ ሰዎች ቤተሰቦች እከፍለዋለሁ ያለውን ካሳ ማጽደቁ ተሰምቷል። ለእያንዳንዱ ሟች የሚከፍለው የካሳ መጠን ደግሞ 50 ሺህ ሩፒ ወይም 647 ዶላር መሆኑ ተገልጿል። በህንድ እስካሁን ባለው ይፋዊ መረጃ መሰረት 447 ሺህ ዜጎች በኮሮና ቫይረስ ምክንያት ህይወታቸው አልፏል። ለ6 ሰዓታት ያህል ተቋርጠው የነበሩት የማህበራዊ ሚዲያ አገልግሎቶች ፌስቡክ፣ ዋትሳፕ እና ኢንስታግራም ወደ አገልግሎት ተመልሰዋል። ፌስቡክ ለአገልግሎቶቹ መቋረጥ የሰጠው ምክንያት ከተሳሳተ የአወቃቀር ለውጥ ጋር የተያያዘ ነው ይላል። ፌስቡክ ለ6 ሰዓታት ገደማ አገልግሎቶቹ በመቋረጣቸው ወደ 6 ቢሊዮን የአሜሪካ ዶላር ሲያጣ የገበያ ድርሻው ደግሞ ወደ 5% ቀንሷል። በፈረንሳይ በባለፉት 70 ዓመታት ውስጥ በካቶሊክ ቄሶች 216 ሺህ ያህል ተጎጂዎች የወሲባዊ ጥቃት ሰለባ መሆናቸው አንድ ምርመራ አጋልጧል። በፈረንሳይ ካቶሊክ ቤተ ክርስቲያን በሺዎች የሚቆጠሩ ካህናት በህጻናት ላይ ወሲባዊ ጥቃትን ፈጽመዋል ሲል በቤተ ክርስቲያኗ ውስጥ የደረሱ ጥቃቶችን የሚመረምር ኮሚሽን ኃላፊ ተናግረዋል። በፓንዶራ ሰነዶች አማካኝነት የኡሁሩ ኬንያታ ቤተሰቦች ሚስጥራዊ ሀብት ተጋልጧል። የኬንያታ ቤተሰቦች ሚስጥራዊ ድርጅቶችና የንግድ እንቅስቃሴዎች እንዲሁም እስከ 30 ሚሊዮን ዶላር የሚያወጣ አንድ ድርጅት መገኘቱ የተገለጸ ሲሆን ከድርጅቶቹ ጋር በተያያዘ በመቶ ሺዎች የሚቆጠሩ ሰነዶችና አስተዳደራዊ መረጃዎች ተገኝተዋል። በዚህ ጉዳይ ላይ ምላሽ የሰጡት የኬንያው ፕሬዚዳንት ኡሁሩ ኬንያታ ሰነዶቹ በአገሪቱ እንዲሁም በዓለም ዙሪያ የሚያስፈልገውን የፋይናንስ ግልጽነት ያሳድጋሉ ብለዋል። ነሐሴ ወር ውስጥ በህወሓት አማጽያን ቁጥጥር ስር ከነበሩ ቀበሌዎች አንዷ ጋሳይ ቀበሌ ናት። ጋሳይ ቀበሌ በአማጽያኑ ስር የቆየችው ለ4 ቀናት ብቻ ነበር። በእነዚህ ጊዜያት በሰውና በንብረት ላይ ጉዳት መድረሱ ተነግሯል። ነሐሴ 15 ማለዳ 12 ሰዓት በአቶ ካሳው ጥጋቤ ቤት የሆነው ግን የቤተሰቡን ተስፋ ያጨለመ ነበር። ምን ነበር የሆነው? አቶ ካሳው ጥጋቤ አጋጣሚውን እንዲህ ያስታውሱታል።
ለካ እየወጡ ነው። ያው እንደተጠቁ ስለሚያውቁት እየተጠቁ ሳለ ነው ለካ እየጎዱ የወጡት። እኛ አናውቅም። ከምኝታችን ያው እንቅልፍ የለም በእርግጥ ወገግ ብሎ እንደው ደግሞ የዛሬው ውሎ እንዴት ይሆን እያልን ባለንበት ሰዓት ጦርነቱ ይበርዳል አላልኩም። እየሸሹ መሆናቸውንም አላውቅም ነበር። እንኳን አይደለም ጥይቱ ቤቱ ራሱ ሲያፈርሱት ቃለመጫን ቃለማውጣት ሲያፈርሱት ራሱ የቤቱ ሲጮህ ራሱ ከጥይት በበላይ ነው የሚጮኸው። ከባድ ነው የነበረው ወቅቱ ላይ።
አቶ ካሳው አካባቢው እንዴት ውሎ እንዳደረ ለማየት ማለዳ ነበር ጎናቸውን ካሳረፉበት ያነሱት። አያት፣ አክስት፣ እናትና ሁለት ህጻናት ልጆችም አብረው ተነስተዋል። ሁሉም ሳሎን ቤት ውስጥ ቁጭ ብለው ወግ ይዘዋል። ሩጦ ያልጠገበው የ3 ዓመት ልጃቸው ዮናስ ካሳውም በመካከላቸው ወለሉ ላይ ከወዲያ ወዲህ እያለ እያጫወታቸው ነበር። በዚህ መሀል ግን ድንገት የተተኮሰ ከባድ መሳሪያ ቤታቸው ላይ አረፈ።
የበቀራችን ወንበር ላይ ቁጭ ብለናል። እሱ ግን ወልወል ላይ ቁሞ ያው ቁሞ ይሄዳል። ወልወል ላይ ቁመን ነው የሚያጫውተን የነበረ። ወዲህ ወዲህ እያለ ከወልወሉ ላይ ሳሎን ላይ ያው እኛን እያነጋገረን እያለ ነው ያው ወልወሉ ላይ ሲፈነዳ ያው የበቀራችን ፈጣሪ ሲጠብቅ ያው የእሱን አካል አጎደል። ያው ግራ እግሩ የለም።
ማንም ስለ ማንም ሁኔታ ለማወቅ መረጋጋት አልነበረም። እንደምንም ሁሉንም እየተጣራሁ ደህንነታቸውን ጠየቅኩ ይላሉ አቶ ካሳው።
አቧሬው ቤቱ ድብልቅልቅ ስላለ አያሳይም። በቃ እዛ ውስጥ ሰው ይኑር አይኑር አይታይም። እና የአቧሪያ ስና ጤሱ ስላፈነው በቃ የሆነ ስለው ወይ አለ። እናቲቱን ሁሉውን ስጠራቸው ደህና ነን እኛ ደህና ነን ምናምን አለ። ህፃኑንም ስጠራው አይ ባባ ደህና ነኝ አለ። አዲያ አውጥቼ ሳየው ያው ፊቱ አቧሪያ ለብሷል እንጂ ደህና ነው እና አታች አላየሁም። በኋላ ከደይ ወጥቼ ትንሽ ልፍ ካልን በኋላ ባየው ያው እግር የለም እና እዚያው ላይ ነው የጨረሰው እንጂ ሐኪም አይደለም፣ ራሱ እዚያው ላይ ነው የጨረሰው።
በተኩስ ሩምታው ላለመጠለፍ ቤታቸውን ዘግተው ከነ ቤተሰባቸው የተቀመጡት እኚህ አባት የልጃቸው ደም እየፈሰሰ ለማየት ግን አልቻሉምና በእቅፋቸው ይዘው ወደ ሕክምና ጉዞ ጀመሩ።
ያው የመታን ይምታን ብለን ያው ታቅፌው የ3 ዓመት ልጅ ስለነበረ ያው የሚያሸካክመኝ እንኳን የለም። ያው ራሴ ታቅፌ ነው የ8 ሰዓት መንገድ እናቱ ይዤ ተጉዤ ነው ታክሲ ያገኘው ኩንትራት ለባህር ዳር የሚባል ደሙ እየሄደ ያው የፈጣሪ ስራ ሆኖ ነው እንጂ ልጁን እንጃ እንዴት እንደተረፈ ራሱ ይገርማል። እስከ 8 ሰዓት ሙሉ ያው ደሙ ይሄዳል። በራሱ ነው ደምቶ ደምቶ የቆመው።
በዚህ ሁሉ ፈተና ውስጥ አልፈው የ3 ዓመቱ ዮናስ በባህር ዳር ሕክምና ማግኘት ቻለ። ድክ ድክ ብሎ ያልጠገበበት እግሩ ግን የለም። ጉዳቱ የአካል ብቻም ሳይሆን የስነ ልቦናም ነው። ዮናስ አሁን የሚያወራው ተረት ሁሉ ስላጣው እግሩ ነው ይላሉ አባቱ ካሳው።
ተረት ተረት ያስመስልና የሆኑ ልጅ ወይ ልጅ ነበረ እና ተመቶ ይዘውት ሄደው ጥንድ ሽግ ያደርጉታል ምናምን ሲል ያ ያ ያ ስንለው እጁን እኮ ነው ይላል። እሱንስ ቢሆን እንደዚህ አይነት ሰው የለም የተመታ ምናምን ስንለው እሺ በቃ ተዋለሁ ምናምን በቃ ሽርሞ ያወራል እና ያችኛይቱ እንደነይቱን እግሩንም እቺ ድናልኛለ ይላል። ያኛውን ግን ዝም ይላል።
አቶ ካሳው ፋርጣ ወረዳ በህወሓት ቁጥጥር ስር በነበረበት ቀናት በከተማው 12 ሰዎች እንደተገደሉና በዙሪያው ባሉ ቀበሌዎች በርካታ ሰዎች እንደተገደሉ መስማታቸውን ለቢቢሲ ተናግረዋል። የግለሰብና የመንግስት ንብረት መዘረፉንና መውደሙንም አቶ ካሳው ገልጸዋል። የህወሓት አማጽያን ይዘዋቸው በነበሩ አካባቢዎች በንጹሐን ዜጎች ላይ ጥቃቶችን በመፈጸም ይከሰሳሉ። የህወሓት ኃይሎች ግን እነዚህን ጥቃቶች ለመፈጸማቸው በተደጋጋሚ ያስተባበሉ ሲሆን በገለልተኛ አካል እንዲመረመሩ ጠይቀዋል። አድማጮቻችን፣ ስትከታተሉ የነበረው ቢቢሲ አማርኛን ነበር። ለዛሬ ያልናቸውን በዚሁ ነው የምናጠናቅቀው። አብራችሁን ስለቆያችሁ፣ አስተያየቶቻችሁንም ስለነገራችሁን እናመሰግናለን። ሌሎች ዘርዘር ያሉ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። የራዲዮ ፕሮግራማችንንም ዘውትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በፌስቡክ፣ በአጭር ሞገድና በናይል ሳት መከታተል እንደምትችሉ ልናስታውሳችሁ እንወዳለን። ፕሮግራሙን በማሰናዳቱ ዮም ሞገስ፣ በማቅረቡ ፍሬሕይወት ካሳ፣ በቴክኒኩ ኦስካር ቡንጋ አብረናችሁ ቆየን። ነገ በተመሳሳይ ሰዓት ጠብቁን። እስከዚያው መልካም ጊዜ።